ፊቂህ ክፍል 49። ቢስሚላህ ራሕማን ራሒም፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ ባዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶቼ፣ የሳምንቱ ቁልፍ የትምህርት አጀንዳችን የሰላት ወቅቶች ይሰኛል። መዋቂቱ ሰላህ። በዚህ አጀንዳ ላይ እንግዲህ የፊቅህ ምሁራን በስፋት ሂደውበታል። በስፋት ተጨንቀው ተጠበው። ለምን? ወሳኝ ርዕስ ስለሆነ። እንደ ዛሬው ቴክኖሎጂ አመጣሽ መሳሪያዎች የሌሉበት ዘመን ስለሆነ ታላላቆቹ ዑለማዎች የትምህርታቸው አንድ አካል ነበረ። የግድ ነው። በገጠርም ምንም አይነት ዘመናዊ የጂኦግራፊ ህብረተሰብ ትምህርት፣ የፊዚክስ ትምህርት እውቀት የሌላቸው ዑለሞቻችን ስለ ወቅት የሚሰጡት ትንታኔ ያስደምማል። ከየትም አላገኙት፣ እስልምና የሰጣቸው ልዩ እውቀት ቢሆን እንጂ እህቶቼ እናፍርበታለን። እስልምናችን ግን እኛ እስልምናችን ሳይንሱን፣ ባዮሎጂውን፣ ፊዚክሱን፣ ህብረተሰቡን፣ ሂሳቡን፣ ቋንቋውን የማይነካካው የለም። የእኛ እስልምና ሙሉ ነው። አልሐምዱሊላህ። ኢንሻአላህ ዛሬም የጀመርነውን ትምህርት እንቀጥላለን። ዛሬ ደግሞ ኢንሻአላህ የየሰላት ወቅቶቹን ዙሪያ የተነሱ ትምህርቶችን ነው ይዤላችሁ የመጣሁትኝ። በመጀመሪያ የምናየው ሰላተ ዙህር ጋር ከሰላተ ዙህር ወቅት ጋር ተያይዞ የሚነሱ ነጥቦችን ነው የምናየው። ወቅቱን እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ባስተማራቸው መልኩ መሰረት አስቀምጠዋል። ይህንን በትናንትናው ፕሮግራማችን አይተናል። ዛሬ ደግሞ ኢንሻአላህ ያንኑ ትምህርት ሰፋ ባለ ሁኔታ የየሰላቶችን ኢንሻአላህ የምናየው። ሚነል አሐዲስ አልሙተቀዲማ የተበየኑ አነ አወለ ወቅት ዙህሪ ኢዛ ዛለት ሸምስ። እንግዲህ ቀደም ባለው የጃቢር ሐዲስ፣ የዓብደላህ ብን ዐምር ሐዲስ መሰረት እንዳየነው የሰላተ ዙህር የመጀመሪያ ወቅት አና አወለ ወቅት ዙህር የዙህር ሰላት የመጀመሪያው ሰዓት ማለትም ዙህር ሰላት የሚገባው ማለት ነው። በሌላ ቋንቋ መቼ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢዛ ዛለት ሸምሱ ፀሐይዋ ዘንበል ስትላሉ ካናታችን ላይ ማለት ነው። ወደ ጎን ስትወጣ ውስጣችን ተደብቆ የነበረው ጠላችን ወደ ጎን ይመዘዛል ማለት ነው። ከኛ ቁመት ጋር እኩል ይሆናል ወደ ጎን። ወመዕና ዘዋል ሸምሲ የፀሐይ መዘንበል ማለት መይሉሃ ዘንበል ማለቷ ነው። አን ከቢድ ሰማኢ ከሰማዩ መካከል ማለት ነው። ቀጥ ብለን ስናይ ፀሐይን የምናየው ባናታችን ትክክል ነው። ባናታችን ትክክል ይሆናል። ጥላችንም በእግራችንና እግራችን መካከል ይሆናል። ከዛ ምን ስትሆን ነው? ወደ ጎን ዘንበል ስትል የዙሁር ሰላት የመጀመሪያ ሰዓት ይሆናል ማለት ነው። ፊት ለፊት አናታችንን ቀጥ አድርገን ማየታችን ቀርቶ በጎን በኩል ዘንበል ስለምንትል ወረድ ስለምንትል ያ ነው ዘዋሉ ሸምስ የሚባለው አሉ ዑለሞቻችን። ወአኺረ ወቅትሃ አሉ ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻው የዙሁር ሰላት ጊዜው ኢዛ ሳረ የሆነ ጊዜ ظሉ ኩል ሸይእ ሚስለሁ ጥላው ከቁመቱ ጋር ተመሳሳይ ሲሆን አበቃ ማለት ነው። ይሄም ማለት የዙህር የሰላት ሰዓት አበቃ አለቀ ማለት ነው። ይሄ እንደዚህ ሲሆን የማን ሰላት ይጀምራል ማለት ነው? የዐስር ሰላት ጀመረ፣ መጀመሪያ ሆነ ማለት ነው። የዐስር ሰላት እንግዲህ ከዚህ ይጀምርና የሰውየው ቁመት 2 እጥፍ እስከሚሆን ድረስ ብሎም ፀሐይ እስከምትጠልቅ ድረስ ይቆያል ማለት ነው። ወቅተ ኢስፊራር ድረስ። ይሄ እንግዲህ ሰላተ ዙህር ወቅቱ በዚህ አይነት መልኩ ነው የተብራራው። ከዚህ ጋር ተያይዞ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከዙሁር ወቅት ጋር ተያይዞ ያነሱት አንድ ትልቅ ሐዲስ አለ። ትልቅ ሱና ነው። ምን ይላሉ ዑለሞቻችን ማለት ነው? الإبراد بصلاة الظهر في شدة الحر፣ ፀሐዩ በጠነከረ ጊዜ ፀሐዩን ማብረድ በሶላት ወቅት ጊዜ ማለት ነው። الإبراد بصلاة الظهر في شدة الحر፣ ፀሐዩ ኃይለኛ በሆነ በጠነከረ ጊዜ በረድ አድርጎ መስገዱ ይወደዳል ማለት ነው። يستحب التعجيل بإتيان الصلاة في أول وقتها፣ እንደሚታወቀው ሶላትን በመጀመሪያው ሰዓት መስገድ ማቻኮል ትልቅ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። لأن ذلك من المسارعة لأمر الله። ለምንድን ነው ተወዳጅ የሆነው? ለአላህ ትዕዛዝ መሮጥን መፍጠንን ስለሚያመለክት ነው ማለት ነው። ሰውየው የሆነ ነገር ታዞ ወዲያው ሲፈጽም ደስ ይላል። ስለዚህ የአላህንም ዒባዳ የአላህንም ሐቅ ፈጥኖ መክፈል ፈጥኖ መፈጸም ተወዳጅ ተግባር ነው ማለት ነው። ይሄ እንግዲህ የሐዲስ ማረጋገጫዎች ስላሉት ማለት ነው። وفي حديث ابن مسعود رضي الله عنه أنه سأل النبي صلى الله عليه وسلم፣ ኢብነ መስዑድ ነቢዩን ዓለይሂ ሰላቱ ወሰላም ጠየቁ። ምን አሉ? أي الأعمال أحب إلى الله፣ አላህ ዘንድ የትኛው ሥራ ነው ተወዳጅ ብለው ነቢዩን ይጠይቃሉ ኢብኑ መስዑድ። قال الصلاة على وقتها። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሰላትን በወቅቷ መስገድ ነው ምርጥ ስራ ብሎ ማለት አላህ ዘንድ አሏቸው። وفي رواية عند ابن حبان፣ ኢብኑ ሒባን ላይ በተዘገበ ሌላ ዘገባ الصلاة في أول وقتها አሉ። ሶላትን በመጀመሪያው ወቅት መስገድ ነው ምርጥ ስራ ብሎ ማለት ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ይሄ ገዥ ህግ ነው። ይሄ ሆኖ እያለ ደግሞ የዙሁር ሰላትን በረድ ማድረግ ሌላ ትልቅ ሱና ነው ማለት ነው። وعن جابر بن سمرة رضي الله عنه كان النبي صلى الله عليه وسلم يصلي الظهر إذا دحضت الشمس። ነቢዩ ዓለይሂ ሰላቱ ወሰላም ዙሁርን ፀሐይዋ ዘንበል ስትል ይሰግዱ ነበር ማለት ነው። ደሐضት ማለት أي زالت ማለት ነው። لكن አለ ጃቢር في شدة الحر፣ በፀሐዩ ጊዜ ፀሐዩ ጠንካራ በሆነ በጠራራ ሰዓት ጊዜ ግን يشرع الإبراد بصلاة الظهر፣ በረድ አድርጎ መስገዱ ይወደዳል ማለት ነው፣ ተደንግጓል። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። ምን ይላሉ አቡ ሁረይራ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ነቢዩ ምን አሉ? قال رسول الله صلى الله عليه وسلم إذا اشتد الحر፣ ፀሐዩ ሲጠነክር አሉ፣ ሙቀቱ ኃይለኛ ሲሆን ሲጨምር፣ فأبردوا፣ በረድ አድርጉ፣ ቀዝቀዝ አድርጉ አሉ። فأبردوا بالصلاة፣ ሶላቷን በረድ አድርጓት ዘግየት አድርጓት እያሉ ነው። فإن شدة الحر፣ የሙቀቱ መጠንከር የሙቀቱ መጨመር من فيح جهنم፣ የጀሃነም ትንፋሽ ነው አሉ። ጀሃነም ትተነፍሳለች እንግዲህ በዓመት አላህን እያስፈቀደችና ያ ሙቀት ኃይለኛ ሙቀት የሚሆነው ከዚያት ጋር ተያይዞ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በዙሁር ወቅት እንዲህ አይነት ሙቀት ሲኖር ቀዝቀዝ አድርጉት፣ ማለትም ወቅቱን ትንሽ ሳብ አድርጉት ለማለት ነው። ሌላ ምንም ነገር የለውም። ወልመቅሱዱ ቢልኢብራድ አሉ ዑለሞች፣ ኢብራድ አብርዱ ሲሉ መልእክቱ ምንድን ነው? تأخير الصلاة في شدة الحر إلى وقت الإبراد፣ ሶላቱን ያ ሙቀት እስከሚያልፍ ያ ሙቀት በረድ እስከሚል እስከሚቀዘቅዝ ድረስ ማዘግየት ማለት ነው። ኢብራድ ማለት የነቢዩ ዓለይሂ ሰላቱ ወሰላም ንግግር ከዚህ ጋር ተያይዞ ነው እንትን የሚለው ማለት ነው። ከዚህ ጋር ተያይዞ እንግዲህ ልብ ልንለው ጠንቀቅ ልንለው የሚገባው ነገር ይሄ ነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ተግባራዊ ሊሆን የሚችለው እንግዲህ ሙቀቱ በጠነከረ ጊዜ ብቻ ነው። በቅዝቃዜ ጊዜ ሶላቱን ማዘግየት አይፈቀድም። ويستفاد من الحديث أنه لا يشرع الإبراد في البرد وكذلك إذا لم يشتد الحر፣ በቅዝቃዜም ሆነ ፀሐዩ በማይጠነክርበት ጊዜ ሰላቱን እዚህ ድረስ ማጓደድ፣ መገተት፣ ማዘግየት አይፈቀድም ማለት ነው። ከዚህ ጋር ተያይዞ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሙቀት ጊዜ ይህንን ከማለታቸውም በተጨማሪ፣ መልእክትን ከማስተላለፍ በተጨማሪ በተግባርም አሳይተውታል። وذلك لما ثبت في صحيح البخاري عن أبي ذر رضي الله عنه قال፣ صحيح البخاري ላይ በተላለፈው ሐዲስ አቡ ዘር ምን ይላሉ? كنا مع النبي صلى الله عليه وسلم في سفر፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰፈር መንገድ ላይ ነበርን አለ። فأراد المؤذن أن يؤذن፣ አዛን አድራጊው አዛን ሊያደርግ ፈለገ አሉ። فقال له أبرد፣ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? በረድ አድርግ አሉት። ثم أراد أن يؤذن فقال له أبرد፣ አሁንም እንደዚሁ ቀዝቀዝ ይበል ቆይ ብለው አሁንም ሁለተኛ ትእዛዝ አስተላለፉ ማለት ነው። حتى ساوى الظل التلول فقال النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም አሁንም እዚያው ሐዲስ ላይ እንግዲህ እዚያው ሐዲስ ላይ የአቡዘር ሐዲስ ላይ إن شدة الحر من فيح جهنم፣ من فيح جهنم ብለው አሁንም የሙቀት መጠንከር መጨመር የጀሃነም ትንፋሽ እንደሆነ አሳዩ ማለት ነው። وهذا يدل إلى أن الإبراد يكون፣ እንግዲህ أبرد أبرد እያሉ ነቢዩ ዓለይሂ ሰላቱ ወሰላም ሙአዚኑን ትዕዛዝ ሰጥተዋል። እንደ ወቅቱ እስከ መቼ ይሆን ተብሎ እንግዲህ ጥያቄ ሊነሳ ይችላል። ዑለሞቻችን እንግዲህ ያስቀመጡት أن الإبراد ማብረድ ማቀዝቀዝ እንግዲህ أن يكون ሊሆን ይችላል إلى قرب وقت العصر፣ የዓስር ወቅት እስከሚቃረብ ድረስ ሁሉ፣ ማለትም የዙሁር የመጨረሻ ሰዓት ላይ ሊሆን ሁሉ ይችላል ማለት ነው። ይሄ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ይሄን ሱና ሁላችንም ልንተገብረው ይገባል ማለት ነው። ከዚህ ጋር ተያይዞ እንግዲህ ታላቁ ዑለማ አሸይኽ ኢብኑ ዑሰይሚን ረሒመሁላህ ምን ይላሉ? وهذا يحصل لمن يصلي جماعة። ይሄ እንግዲህ የዙሁር ትልቅ ሱና ማብረድ የተባለው ትልቅ ሱና እንግዲህ በጀማዓ ለሚሰግዱ ሊሆን ይችላል። ولمن يصلي وحده፣ ብቻውን ለሚሰግድም ማንጓደድ ማዘግየት ይችላል። ويدخل في ذلك النساء፣ ሴቶች ሳይቀሩ ሁሉ እዚህ ሑክም ላይ ይገባሉ ማለት ነው። فإنه يسن لهن الإبراد في صلاة الظهر في شدة الحر፣ ለእነዚህ ሁሉ እንግዲህ በኢብራድ ሶላቱን ዘግየት ማድረግ ለሁሉም ይቻላል ማለት ነው ብለው ሸርሕ ሙምቲዕ ላይ ቅጽ 2 ገጽ 99 ላይ አስቀምጠውታል ማለት ነው። وقد استدل رحمه الله፣ ኢብኑ ዑሰይሚን እንግዲህ አላህ ይዘንላቸው አላህ ይማራቸውና ለዚህ ንግግራቸው ማስረጃ ያቀርባሉ። لذلك بعموم الخطاب፣ ጠቅላይ በሆነ ንግግር ማለት ነው። አላህ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው አብሪዱ ነው ያሉት፣ አቀዝቅዙ ሲሉ ወንዱንም ሴቱንም ብቻውንም የሚሰግደው ጀማዓም የሚሰግደው ሁሉንም ዑሙም ነው፣ በዓም ነው የተነገረው አሉ። ولأنه صلى الله عليه وسلم لم يعلل الإبراد في الحديث። እንግዲህ ማብረድ የተፈለገበትን ምክንያት ለምንድን ነው ብለን ብንጠይቅ ነቢዩ ዓለይሂ ሰላቱ ወሰላም ምክንያት አንድ ምክንያት ብቻ ነው ያስቀመጡት በሐዲሱ ላይ። እሱም እንግዲህ ምንድን ነው ያሉት? فإن شدة الحر من فيح جهنم፣ የሙቀት መጨመር የጀሃነም ትንፈሳ መሆኑን የገለጹበት ነገር ብቻ ነው ያለው። ወላሁ አዕለም። ሌላው ሁለተኛው ሰላት የምናየው የዓስር ሰላት ነው። ወቅቱ ሰላት ልዓስር፣ የዓስር ሰላት ወቅትን ስናይ ደግሞ ከዚህ በፊት እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል እየገለጸላቸው ያስቀመጡበት ሁኔታ አለ። ወቅቱ ሰላት ልዓስር የብደዑ ኢንደማ የኩኑ ظሉ ሸይእ ሚስለሁ። አሁን መጀመሪያው ነው የዓስር ሰላት ወቅቱ የሚገባው የሚጀምረው የሰውየው ቁመት ከጥላው ጋር እኩል ሲሆን ነው። ትናንትናው ትምህርታችንም ላይ ይቀርባል። የሰውየው ቁመት ከጥላው ጋር እኩል ሲሆን፣ እጥፍ ሳይሆን እኩል ሲሆን ነው። ወአማ ወቅቱ እንቲሃኢሂ፣ የዓስር ሰላት ማለቂያው ደግሞ فقد ورد في ذلك أحاديث ብዙ ሐዲሶች ናቸው በዚህ ጉዳይ ላይ የቀረበው ማለት ነው። የመጀመሪያው ظل الشيء مثليه ሁለት እጥፍ ሲሆን ቁመቱ፣ ያ ማለት ፀሐይ እየጠለቀች ያለችበት ሰዓት ማለት ነው። ቅጥን ብሎ ቁመታችን ረዥም ይሆናል። ፀሐይዋ እየጠለቀች እየቀጠነች እየጠፋች ስትሄድ ማለት ነው። የእኛም ቁመት ሁለት እጥፍ ይጨምራል ማለት ነው። ያ እንደሆነ በአንድ ሐዲስ ቀርቧል፣ በጅብሪል ሐዲስ ላይ ማለት ነው። በሁለተኛው ሐዲስ ላይ ደግሞ ሐዲስ ዓብደላህ ብን ዐምር አልሙተቀዲም وفيه قول النبي صلى الله عليه وسلم ووقت صلاة العصر የዓስር ሰላት ጊዜው አሉ ما لم تصفر الشمس። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መስፈርት ያደረጉት እንግዲህ ለዓስር ሰላት ما لم تصفر الشمس ፀሐይዋ ቢጫ እስካልሆነች ድረስ ማለት ነው። ሙሉ በሙሉ ደክማ ልትጠልቅ የምትልበት ሰዓት ነው ማለት ነው። ዞሮ ዞሮ ያው እስካልጠለቀች ድረስ የሚለው ነጥብ በሰፊው ይገልጸዋል ማለት ነው። اصفر يصفر اصفرارا الشيء ስንል አሁን ለምሳሌ اصفر الشيء ስንል صار بلون أصفر ቢጫ መልክ የያዘ ማለት ነው። ፀሐይ እንግዲህ ስትቀይ ነበረች፣ ብርሃኗ በጣም ኃይለኛ የሆነበት ጊዜ ይኖራል። ያ ሁሉ ቀንሶ ቀንሶ ልትጠልቅ ስትል ወደ ቢጫ መልክ ትይዛለች ማለት ነው። ስለዚህ ያንን መልክ እስካልያዘች ድረስ የዓስር ሰላት ወቅት ነው ብለው አስቀምጠዋል ማለት ነው። ሶስተኛው አሁንም የዓስር ሰላት የተገለጸበት ሌላው ሐዲስ የአቡ ሁረይራ ሐዲስ ነው። ቡኻሪና ሙስሊም የዘገቡት፣ አቡ ዳውድ፣ ቲርሚዚ፣ ነሳኢ የዘገቡት ሐዲስ ነው። እዚህ ሐዲስ ላይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? أن رسول الله صلى الله عليه وسلم قال من أدرك ركعة من العصر ከዓስር ሰላት አንድ ረክዓ ያገኘ አሉ። ግን መስፈርት ሊያስቀምጡ ነው። قبل أن تغرب الشمس ፀሐይ ከመጥለቋ በፊት አሉ። እንግዲህ ቅድም ኢስፊራር የመጨረሻው ሰዓት ነው ብለው ነበረ። ፀሐይዋ ቢጫ ስትሆን የመጨረሻው የዓስር ሰላት እንደሆነ ተነግሯል። በሌላው ሐዲሳቸው ደግሞ የሰውየው ቁመቱን ሁለት እጥፍ የሆነ ጥላ ሲኖረው ሌላው የዓስር ሰላት ማለቂያ እንደሆነ ገልጸው ነበረ። አሁን ደግሞ ፀሐይዋ ልትጠልቅ ስትል አንዲት ረክዓ ያገኘ ሰው አሉ ፈቀድ አድረከ ልዓስር የዓስር ሰላትን አገኘ ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠው ነበረ። እነዚህን ሶስት ሐዲሶች እንዴት እንሰብስባቸው? እንዴት እናስታርቃቸው? የተለያየ መልእክት ሊኖራቸው ይችላል። ቃለ ነወዊዩ ረሒመሁላህ፣ ነወዊይ እንግዲህ ይህን አስመልክቶ የሚመልሱት ነገር ይኖራል። ወወጅሁ ልጀምዕ በይነ ሃዘ ሪዋያት ማ ዘሀበ ኢለይህ ልዑለማኡ ሚን ተቅሲም ወቅት ልዓስሪ ኢላ ኸምሲ አውቃቲን። ስለዚህ ዑለሞች እንግዲህ የእነዚህን ሶስት ሐዲሶች መሰረት አድርጎ የዓስር ሰላት ወቅቶችን በአምስት ከፋፍለው አስቀምጠዋቸዋል። በአምስት። አንደኛው ፈዲላ ምርጥ ሰዓት በላጭ የሆነው የዓስር ሰላት ወቅት የትኛው ነው የሚል ነው። ወእኽትያር የሚመረጥ አለ። ወጀዋዙን የሚበቃ ቢላ ከራሃቲን ያለምንም መጠላት ማለት ነው። ይሄ ከራሃ ነው ይጠላል የማይባል ነገር ግን የሚበቃበት ሶስተኛው ነው። በደንብ እንያዘው። የመጀመሪያው ፈዲላ በላጭ የሆነችው የዓስር ሰላት የትኛዋ ነች? ይሄ አንዱ ነው። ወእኽትያር ወቅተል ኢኽትያር የሚባል አለ። ይሄ ሁለተኛው ነው። የምርጫ ሰዓት ተብሎ ማለት ነው። ወጀዋዙን ቢላ ከራሃቲን ያለምንም መጠላት ሶላቱን መስገድ የሚቻልበት ወቅት ነው። አራተኛው ከመጠላት ጋር ሶላቱን የምንሰግድበት ወቅት፣ የሚጠላበት ሶላቱን መስገድ የዓስር ሶላትን መስገድ የሚጠላበት ወቅት አራተኛው ነው። ووقت عذر እንደዚሁም ደግሞ ዑዝር ያለበት ሰው የሚሰግድበት ዓስርን የሚሰግድበት ወቅት ተብሎ እነዚህን ሶስት ሐዲሶች መሰረት አድርገው ከፋፍለዋቸዋል ማለት ነው። ስለዚህ ነወዊ ይሄን መሰረት አድርገው እንግዲህ ሲያስቀምጡ ምን አሉ? نقلا عن أصحاب الشافعي ከሻፊዒ ተማሪዎች የተያዘ ነው። فأما وقت الفضيلة አሉ በላጩ ምርጡ የዓስር ሰላት ጊዜ فأول وقتها ያ የመጀመሪያው ወቅት ነው። ያም ማለት እንግዲህ የሰውየው ቁመት ከጥላው ጋር እኩል የሚሆንበት ወቅት ነው። ያ በላጩ የዐስር ሰላት ወቅት ማለት ነው። ووقت الاختيار የምርጫ ሰዓት ደግሞ يمتد إلى أن يصير ظل كل شيء مثليه። ምርጫ ማለት በቃ አማራጭ አለው፣ ይፈቀድለታል። እስከምን ድረስ? የሁሉም ነገር ጥላ እጥፍ እስከሚሆን ድረስ ቁመቱ አለ፣ ከዚያ ደግሞ እጥፍ እስከሚሆንበት ሰዓት ድረስ ያ وقت الاختيار ይባላል። ووقت الجواز بلا كراهة ሳይጠላ ምንም ጥላቻ ሳይኖር የሚጠላበት ሰዓት ሳይሆን የሚሰገድበት ደግሞ ሰዓት وقت الاصفرار ነው። ቢጫ እስከምትወስድ ድረስ ያው وقت الجواز ነው። በዛም ሰዓት ብንሰግደው ሶላቱን ያው አይጠላም ይቻላል ነው وقت الاصفرار ላይ። ووقت الجواز مع الكراهة እየተጠላ ግን መስገዱ የሚቻልበት ደግሞ ማን ነው አሉ? حال الاصفرار إلى الغروب ልትጠልቅ እያለች በቃ ግማሽ አካሏ ሁሉ እየገባ ፀሐይዋ የተወሰነ ጨረር እየታየ የሚሰገድበት ሰዓት ነው ብለው ሁሉንም ሐዲሶች ሶስቱንም ሐዲሶች ባስገባ መልኩ አስቀመጡ ማለት ነው። ووقت العذر የዑዝር ወቅት ደግሞ ሰውየው ችግር ይኖረውና ዓስርን የሚሰግድበት ወቅት ተብሎ የተቀመጠው ደግሞ وهو وقت الظهر في حق من يجمع بين الظهر والعصر لسفر أو مطر ወይ ለዝናብ ወይ መንገድ ይኖርበትና ዓስርን ወስዶ ማን ጋር ይሰግደዋል? وقت العذر ማን ጋር ይሆናል ማለት ነው? ዙህር ሰላት ጋር ይሆናል ማለት ነው። ይሄ وقت العذر ነው። መንገደኛ ከሆንሽ ዓስርን ከማን ጋር መስገድ ይቻላል? ከዙህር ጋር አምጥተን በዙህር ወቅት ላይ ልንሰግድ እንችላለን ማለት ነው። እንግዲህ የዓስር ሰላት በእነዚህ አምስት አይነት ወቅቶች ከተለያየ ሁክም ጋር መስገድ ይቻላል ማለት ነው ብለው አስቀምጠውታል ማለት ነው። ይሄን ንግግር እንግዲህ ሸውካኒ ነይሉል አውጣር በተባለ ኪታባቸው ቅጽ 1 ገጽ 377 ላይ በስፋት አስቀምጠውታል ማለት ነው። እዚህ ላይ እንግዲህ በተለይ በተለይ ዓስር ሰላት ብዙ ሰው የሚፈተንበት ነው። ግማሹ በጫት፣ ግማሹ በወሬ፣ ግማሹ መንገድ ላይ ይሆናል። የተለያየ እኛን busy የሚያደርጉን ተግባራቶች የምንፈጽምባቸው ሰዓቶች ናቸው። ነጋዴውም የዕለቱን ግብይት ለማጠናቀቅ ሱቁን ለመዝጋት የሚሮጥበት ሰዓት ነው። ባንክ የሚያስገባውም የሚሮጥበት ነው። እናት አባት ልጆቻቸውን ከትምህርት ቤት የሚቀበሉበት ሰዓት ነው። ስለዚህ ብዙ ሰው ይህን ሰላት ሰዓቱን ይገለዋል ማለት ነው። ዑለሞችም እንግዲህ በአምስት አውቀት ከፋፍለው ያስቀመጡበትን ምክንያት እዚህ ላይ ነው ማለት ነው። ነገር ግን ጫት እየቃምን ሰላቱን የምናሳልፍ ሰዎች አለን። ልትገባ ስትል ብድግ ብለን ጠቅ ጠቅ እናደርጋታለን። አላሁ አክበር። ሴቶችም ብንሆን ወይ ማዕድ ቤት ወይ ልብስ አጠባ ወይም ሌላ ነገር ስራ እንይዝና ቆይ ካሁን ካሁን እንሰግደዋለን እያልን ወይ እንተኛለን፣ እንቅልፍ ውስጥ እንገባለን፣ ወይም መንገድ እንገባለን። አላሁ አክበር። ሰላታችንን በዚሁ እናሳልፋለን። ነቢዩ አስጠንቅቀዋል። ወላሂ በተለይ ዓስር ሰላትን በተመለከተ አነስ ምን ይላሉ? ወሚማ የዱሉ ዐላ ከራሃቲ ተእኺሪሃ ኢላ ማ ባዕደ ልእስፊራር፣ ቢጫ እስከምትሆን ድረስ፣ ክሰል እስከምትሆን፣ ልትጠልቅ እስከምትል ፀሐይዋ ድረስ ማቆየቱ እንደሚጠላ የሚያሳይ ሐዲስ ነው። ما رواه مسلم عن أنس رضي الله عنه قال፣ አነስ ምን ይላሉ? ሙስሊም ላይ በተዘገበ ሐዲስ سمعت رسول الله صلى الله عليه وسلم يقول፣ ነቢዩን ሰምቻለሁ ይላሉ አነስ። በተለይ እንዲህ አይነት አሰጋገድን ነው ነቢዩ ዓለይሂ ሰላቱ ወሰላም የሚጠቅሱት። ዓስርን ያው ፀሐይ ልትጠልቅ በትግል በሩጫ ሳትገባብኝ ውዱኡ አያምር፣ ሶላቱ አያምር፣ ኹሹዕ የለው፣ ቁርአኑ በአግባቡ አይቀራ። አላሁ አክበር። ዝም ብሎ ጨዋታ ለግብር ይውጣ የሚሰገዳል። እንደው ሰግጃለሁ ብሎ ለማለት ማለት ነው። ልቦናችን ያውቀዋል እኮ ሰላት እንዳልሰገድን። ስለዚህ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ትልከ ሰላቱል ሙናፊቅ፣ ይቻሉ የሙናፊቅ የመናፍቃን ሰላት ነች አሉ። በዚች ሰዓት የምትሰገድ የጅሊሱ ዩራቂበ ሸምስ፣ ፀሐይን ይጠባበቃል አሉ። አየት እያደረገ ጫቱን ላለመትፋት፣ ስራዋን ላለማቋረጥ፣ chat እያደረገች ሆነ ቻቱን ላለማቋረጥ፣ ሙሰልሰሉን ላለማቋረጥ አላሁ አክበር። ፀሐይ ገባ አልገባም ጮለቅ እያደረግን እናያለን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ኢዛ ካነት በይነ ቀርነይ ሸይጣን፣ በሸይጣን ቀንድ መካከል ስትሆን ማለትም ስትገባ ማለት ነው። እየጠለቀች እያለችበት ሰዓት ላይ ስትሆን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ቃመ ይቆምና ፈነቀረሃ ጠቅ ጠቅ ያረጋታል አሉ። አርባዕን አራት ጊዜ አሉ። ልክ ዶሮ እንዴት ነው ፍሬ ሲለቅም ጠቅ ጠቅ፣ ምንም በቃ ዝም ብሎ ስፖርት። አላሁ አክበር። ይሄ ሶላት አይደለም። ላ የዝኩሩ ላሃ ኢላ ቀሊለን፣ ጥቂት ቢሆን እንጂ አላህን አያወሳበትም አሉ። ምን ያክል ተስቢሕ እንዳደረገ፣ ሱጁድ ላይ ምን እንዳለ፣ ቁርአኑን ምን እንደቀራ አያቅም። በቃ የተወሰነ ነገር ብቻ ነው የሚያስታውሰው አሉ። አላሁ አክበር። በዚህ አይነት መልኩ ሶላት መስገድ ያው ክስረት ነው። እንዳልሰገድ እንወቀው። ከሶላታችን ምንም ነገር የሚበልጥ የለም። ኩሉ ሸይኢን በዕደ ሰላህ ነው መርሁ። ሁሉም ነገር ከሶላት በኋላ ነው። ሁሉም ነገር ምግቡም፣ ጉዞም፣ ሌላም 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 ብዙ ነገሮች ማለት ነው። ሁሉም ጣጣ በሶላት ሚዛን ሲታይ ዜሮ ነው። ወላሂ እህቶቼ፣ ምናልባት እስኪ ገምቱት፣ የትኛው ነው ከሶላትሽ የሚበልጠው? የምትወጂው ባልሽ አይበልጥም። የምትወጂው ስራሽ አይበልጥም። እጅሽ ላይ ያለው ገንዘብ አይበልጥም። አንገትሽ ላይ ያለው ወርቅ ከሶላት አይበልጥም። በውሸት እየጀነጀነሽ ያለው ባልሽ፣ በውሸት እያታለለሽ ያለው ሰው ከሶላትሽ አይበልጥም እህቴ። ይሄንን ነው ማወቅ ካለብሽ ሐቂቃ። ሌላው ነቢዩ ዓለይሂ ሰላቱ ወሰላም በተለይ ዓስር ላይ ሁሌም ጥንቃቄ ያደርጉ ነበር። አነስ እንዳስተላለፉት ማለት ነው። ቡኻሪና ሙስሊም የተዘገበ ሐዲስ ነው። ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ልዓስረ ወሸምሰ ሙርተፊዓቱን ሐየቱን፣ ፀሐይዋ ከፍ እንዳለች በዚያ ሰዓት ሁሉ ይሰግዱ ነበረ ማለት ነው። ፈየዝሀቡ ዛሂቡ የሚሄድ ይሄዳል፣ ኢለል ዓዋሊ፣ ዓዋሊ ማለት እንግዲህ አማኪኑ ፊ አጥራፊ ልመዲና፣ መዲና ጫፍ ላይ ያለ ቦታ ነው። እንግዲህ ዓዋሊ ይሄድ ነበር ሰውየው አሉ። ፈየእቲህም ወሸምሱ ሙርተፊዓቱን፣ ፀሐይዋ ሳትገባ ያ ሰው ዓስርን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰግዶ መዲና ላይ ሰግዶ ማለት ነው። ወደ መዲና ጫፍ ወዳለ መንደር ፀሐይዋ እዚያው ከፍ እንዳለች ይመለስ ነበር ይላሉ በሐዲስ ማለት ነው። ይሄ ማለት ፀሐይ ገና መካከል ላይ ያለች ወቅተል እስፊራር ሳይገባ ወደ ታች ሳትወርድ ሳትጠልቅ ከፍ እንዳለች ሶላቷ በጊዜ ይሰግዱ እንደነበር ያሳያል ማለት ነው ሐዲስ። ሶላት ዓስር ላይ እንግዲህ በጣም ጥንቃቄ ማድረግ አለብን። ቅድም እንዳልኳቸው እጅግ በጣም busy የምንሆንበት ሰዓት ስለሆነ ነው። አላህም በቁርአኑ حافظوا على الصلوات والصلاة الوسطى وقوموا لله قانتين ብሎ አስቀምጦታልና ማለት ነው። ሶላትን ተጠባበቁ፣ በተለይ የመካከለኛዋን ሰላት ብሎ ማለት ነው። እንግዲህ ሰላት ልውስጣ በመባል የምትታወቀው እንደ አብዛኛዎቹ ዑለሞች ንግግር ማለት ነው። ወአርጀሁሃ አነሃ ሰላት ልዓስር ነው። በሐዲስም መጥቷል። ሰላት አልዓስር ለመሆኗ የሚያሳዩ ሐዲሶች አሉ ማለት ነው። عن علي رضي الله عنه أن النبي صلى الله عليه وسلم قام يوم الأحزاب፣ የአሕዛብ የኸንደቅ ዘመቻ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ቆሙና ምን አሉ? መለአ አላሁ ቁቡረሁም ወቡዩተሁም ናራ አሉ። ቤታቸውንም ቀብራቸውንም አላህ እሳት ይሙላው አሉ። እሳት ይሙላባቸው ቤታቸውና ቀብራቸው ላይ ብለው ተናገሩና ከማ ሸገሉና ዐን ሰላት ልውስጣ ብለው ሐታ ጋበት ሸምሱ ፀሐይ እስከምትጠልቅ ድረስ ሰላተል ዓስርን ተጋፍተውናልና አላህ ቤታቸውንም ቀብራቸውንም እሳት ይሙላው ብለው እዚያ ዘመቻ ላይ የተራገሙበታልና በዚህ ሐዲስ እንግዲህ ሰላተል ውስጣ ዓስር መሆኗን ገልጸዋል ማለት ነው። አላህም በቁርአኑ ትልቅ ትኩረት ሰጥቷታልና ማለት ነው። ወሚማ የዱሉ ዐላ እስትሕባብ ልሙባደረት ፊ ልየውም ልገይም፣ በደመና ጊዜ በጭጋግ ጊዜ እንኳ ሰላተል ዓስርን ፈጠን ብለን ወቅቷ ሳይወጣ መስገድ ይገባል ማለት ነው። عن أبي مليح رضي الله عنه قال كنا مع بريدة في غزوة في يوم ذي غيم፣ በጭጋግ በደመና ጊዜ ከቡረይዳ ጋር ዘመቻ ጋር ነበርን ይላል አቢ መሊሕ የተባሉት ሰሓባ። فقال بكروا بصلاة العصر፣ በዓስር ሰላት አቻኩሉ አለ። فإن النبي صلى الله عليه وسلم አለ ቡረይዳ፣ ነቢዩ እኮ ብሎ ሊመክራቸው ነው። من ترك صلاة العصر፣ የዓስር ሰላትን የተወ فقد حبط عمله፣ ስራው ተበላሽቷል ብለዋልና ለነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። በግልጽ መጥቷል። በዚች ሶላት ምክንያት ስራችን ሊበላሽ ይችላል። ስንት ስንለፋ፣ ተስቢሕ ስናደርግ፣ ቁርአን ስንቀራ፣ ከሱብሒ ጀምረን ዒባዳችን ተስተካክሎ ዓስር ላይ ሊበላሽብን ይችላል። ስራችን ገደል ይገባል። ብዙ ነገር ሰርተን ሊሆን ይችላል። ግን በሰላታችን አኼራችን ትቆማለች። እህቶቼ፣ አላህ ይርዳን፣ አላህ ያስተካክልልን። ወአኺሩ ደዕዋና አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለመ ዓላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።